ያሳያት ነበረ ክብሮም። ኪራ ደግሞ ከዚህ ልጅ ጋራ ካገኘሽ ጋር መለጣጠፍ ተይ፣ እኔ ልክስሽ እፈልጋለሁ እያላት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቴጂ ቤተሰቦቼ? ሰላም ሰላም ብያለሁ። ፈጣሪ ሀገራችን ኢትዮጵያ ሰላም ያድርግልን እያልኩኝ ዛሬም እንግዲህ ተከስቻለሁ ማለት ነው። በጣም የምንወዳቸው ጽናት ድራማ ሁላችንም በጉጉት የምንጠብቀው ማለት ነው። ያው ተለቋል ክፍል 35። እንደምናውቀው እንግዲህ ያው like፣ subscribe፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ ግን አመሰግናለሁ። ምስጋና ከልብ ነው ማለት ነው። ኪራ እንግዲህ ጨጓራክ መቃጠሉ ቀጥሏል ማለት ነው። አሁን እንግዲህ ጽናትን ልክስሽ እፈልጋለሁኝ፣ ሌላ ሰው እንዲጎዳሽ አልፈልግም፣ ከዚህ በፊት ተጎድተሻል ብሏታል። ጽናትም አንተ አስተምረክኛል፣ እግዜር ይስጥክ ሰው ማመንን፣ ከእንግዲህ እኔ ሰው አላምንም፣ እምጎዳ ልጅ ደግሞ አይደለሁም፣ ሰው የሚማረው አንዴ ነው ብለዋለች። ኪራ ጽናት ኪራ ማለት ነው። ጽናት እንግዲህ ክብሮም ስለ ህይወት ታሪኩ ነግሯታል ለጽናት። እሱ እንግዲህ እየተሯሯጠ ስራ እየሰራ ማዘሩ ደግሞ ጠላ ሻጭ እንደሆነች ቅዳሜና ሮብ ሲመጣ በጣም እንደሚጨንቀው ለምን ጠላ ጠጪዎቹ ጠጥተው እስከሚሄዱ ድረስ መተኛት እንኳን እንደማይችል በየበረንዳው ቁጭ እንደሚል ሌሎቹ እንግዲህ በጣም ሌባ፣ ባለጌ፣ ዱርዬ አርገውት እያዩት ነበረ ማለት ነው። ያው ስራ ገብቶ እንግዲህ 11 ብር ተቀጥሮ ለእናቱ ደረስኩልሽ ከጎንሽ ነኝ እያለ ባለበት ሰዓት ነበረ ማዘሩ ድንገት ያረፈችው ማለት ነው። በዚህ ጉዳይም እንግዲህ ጽናት በጣም አዝናለች። ያው በአሁን ላይ ማዘርክ ኖራ ባታይክም አንተ የምትፈልገው ኑሮ እየኖርክ ነው ማለት ነው ብለዋለች ጽናት ለክብሩም ማለት ነው። እሱም እንግዲህ ጨረቃን ወስዶ አሳይቷታል። ጨረቃን አይተሽ አታውቂም፣ በዚህ ሰዓት ደግሞ ጨረቃ ያሳየ ሰው የለም እያላት ነበረ። እሷም እንግዲህ ጨረቃ ብዙ ታሪክ እንዳላት ተናግራለች። ያው በጨረቃ እንቅልፍ ያልወሰደው ወጥቶ እንደሚያይ በዚህ ላይ ደግሞ በርዶሻል ብሎ ጃኬቱን አውልቆ አልብሷታል። ኪራ ደግሞ እንግዲህ ክብሮም ከክፍሏ ሲወጣ አይቷል። ጃኬቱን ደርቦ ሲወጣ አይቼዋለሁ፣ ምን እየሰራ ነበረ ብሎ እየጠየቀው ነው። አይ ማታ በርዶኝ ስለነበረ የለበሰው ማንን ነው? ክብሮምን ነው ብሎታል። አይ እና ማን ነው? ኪራ ተሾመን ነው ብሎ እሱም ቀልዷል። እንግዲህ አይ ኪራ ጨጓራ በቃ ቅናትክ እንደቀጠለ ነው ማለት ነው እያለች እንግዲህ ጽናትም ቅናት እንደጨመረበት ኪራ አውቃለች ማለት ነው። ኪራ ማለት ነው እንግዲህ የኪራ እናት ደግሞ ስጋ ፈልጋ ነበርና ኪራ ይግዛ ብላ ስትል አይ እኔው ሄጄ እገዛለሁ ብላ ጽናት ልገዛ በወጣች ሰዓት ነበረ እንግዲህ ክብሮም መንገድ ላይ ያገኘችው። ተያይዘው ወደ ስጋ ቤት ሄደው ገዝተው መጥተዋል። ከዛ ቀደም ብሎ ግን ኪራ ቤት ገብቶ ነበረ። ገብቶ አቷታል። የአብረው ሲሄዱ ስላየ በጣም ተናዶ አባቱ ራሱ ጎረምሳዬ መጣክልኝ እንዴ እያለው ምን ሆነካል? የእናት ሆድ እኮ ነው የሆነ ነገርማ ሆነካል ብለዋለች ማዘሩ። አይ ምንም አልሆንኩም እያለ እንግዲህ እሱም እንትን ብሏል ማለት ነው። ከመጣች በኋላም kitchen ሄዶ ምን ሆነካል? ምን ልታዘዝ ኪራ ብላ ስትለው አይ ምንም፣ አይ እኔ የሆነ ነገር እንደሆንክ እኮ እንዲሁ አውቃለሁ ብለዋለች። እሱም ጽናት እውነቱን ልንገርሽ ብሏታል። ከዚህ ልጅ ጋራ መቀራረብ ይቅርብሽ ብሏታል። ለምን ብላ ስትለው ይጎዳሻል፣ እኔ ደግሞ ልክስሽ እፈልጋለሁ ብሏታል። ለምንድን ነው የምክሰኝ እያለችው ነው። አይ እንደ በፊቱ እንድትጎጂ አልፈልግም ብሏል ማለት ነው ኪራ። እሷ ማልቀስ ትፈልጋለህ ብለዋለች። ምን ነው ዘግተሽ ልታለቅሽ ነው እንዴ ብሏታል። አይ አይደለም እኔ ሽንኩርቱ እንዳያቃጥልክ ብዬ ነው ብለዋለች ማለት ነው። እና ስለዚህ ኪራም ያው ለዚህ ነው እንዴ ብሎ በይ ቆንጆ እንዳንቺ ቆንጆ የሆነ ምግብ ስሪ ብሏታል ማለት ነው። እና እንግዲህ ጽናትም አይ ኪራ ብለዋለች። እኔ እኮ እንደዚህ ደህና ስትሆንልኝ ያ ስድብህ ናፍቆኝ ነው መሰለኝ ታሳዝነኛለህ ብለዋለች ማለት ነው። ጽናት ማለት ነው። እና እንግዲህ ጽናትን ከዛ ልጅ ጋር ከክብሮም መቀራረቡን ስላየ ኪራ በጣም ተናዷል። ኪራ በጣም ቅናት አንጨርጭሮታል ማለት ነው። በኋላ ግን ናሆምንና ኪራ እንዲታረቁ አድርጋለች ጽናት ማለት ነው። ክብሮምን ጠይቃው እዚህ ጉዳይ ውስጥ እንዲገባ እንዲያስማማቸው በጣም ጓደኛሞች እንደሆኑ ነግረዋለች ማለት ነው። የተጣሉበትንም መንስኤ እንግዲህ ምን እንደሆነ በጽናት እንደሆነ ያው ይታወቃል። ጽናት እንግዲህ ከዚህ በፊት በእሷ እንደተጣሉ ግልጽ አላረገም። በጣም ከሰውነት ተራ ወጥታ ነበረ እያለ ናሆም ሲል፣ ጽናት ደግሞ ነግሬክ የለ እንዴ ወድቄ ነው እንጂ ምንም አልሆንኩም ብለዋለች ማለት ነው። እና እንግዲህ surprise አለክ ኪራ ብለዋለች። ስትገባ ከማንም ጋራ ተለጣጥፈሽ እየመጣሽ ብሎ እሱም ጮኋል ማለት ነው። ኪራ ማለት ነው። የመጣሽበትን አታቂም ብሏታል። እኔማ አውቃለሁ እንደዛ ነው እንዴ እያለችው ነበረ ማለት ነው። ጽናትም ግን በኋላ ናሆም ሰተት ብሎ ገብቷል ማለት ነው። ጽናትም ተነስታ ከስሩ ሄዳለች። ኪራ በጣም ነበር የደነገጠው። እኔ እኮ ተቀይመኛል ብዬ አስቤ ነበረ፣ እንዴት መጣክ? ምን አመጣክ? ብሎታል። ለዚህ ነዋ የደወልክልኝና ይቅርታ ያልከኝ ብሎ እንግዲህ ናሆም እንግዲህ በፊት ጓደኛቸውን ቀጥለዋል ማለት ነው። ጓደኝነታቸው አብረው ይቀጥላሉ ብዬ አስባለሁኝ ማለት ነው። እና ጽናት እንግዲህ ያው ናሆምም ታርቋል ማለት ነው፣ ገብቷል። ጽናት እንግዲህ እንደዚህ መስዋዕት እየከፈለች ነው የምትገኘው። የኪራ እናት እንግዲህ ጽናትን አመስግነዋል። ቤቱን በጥሩ ሁኔታ ስለያዘች እኔማ ብርጭቆ ሁሉ ተሰብሮ ቤቴን አላገኘውም ብዬ ነበረ፣ ግን አንቺ በስነ ስርዓት ነው ያሽልኝ፣ ከጠበቅኩሽ በላይ ነው፣ አመሰግናለሁ። አሁንም በደንብ ያዢ እያለቻት ነው። እሷም እረ በደንብ ነው የሚይዘው፣ አደራዬንማ እወጣለሁ ብላለች ጽናት።